ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዙ ተተረፈ ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ፣ በጽናት ማለት ነው። እንግዲህ ጽናት ድራማ በብዙዎች ዘንድ ተወዳጅን ያገኘ ድራማ ነው ማለት ነው። ድራማውም እንደቀጠለ ነው። እኛም ቡጨቃችንን እንቀጥላለን ማለት ነው። እናንተም like፣ subscribe፣ share ማድረጋችሁን ዝም አትበሉን እንላለን ማለት ነው። Like አድርጉን፣ subscribe አድርጉን። በእውነት ግን like አድርጉ ቤተሰብ። ለምንድን ነው like የማታደርጉኝ? ቪዲዮን ከከፈታችሁት አይቀር like አድርጉኝና እለፉ ማለት ነው። ምክንያቱም ያኔ ቪዲዮ like ያስደርጋል ብዬ ሳይሆን ለእኔ ስትሉ ቻናሌ እንዲያድግ ከፈለጋችሁ like share አድርጉልኝ ማለት ነው። ደግሞ like አድርጉ ማለት ነው። ግዴታ በቃ ከሌ እኔ ቤት ካልመጣሽ ምናምን የምትሉት ነገር በስመ አብ ወወልድ ወመንፈስ ቅዱስ በጣም ከባድ ነው። ግን እውነት ቢመቸን ከመዞር ወደ ኋላ እንደማንል ታውቃላችሁ። ግን ደግሞ መልካም የሆናችሁ ሰዎች like አድርጉኝ ማለት ነው። በብድር የምትጠብቁ ሰዎች ቪዲዮን እራሱ አትክፈቱት። በቃ خلاص በብድር የምትጠብቁ ሰዎች እኔ ያደረሰኝ ጋር እመጣለሁ፣ ያደረሰኝ ቤት ገብቼ እወጣለሁ ማለት ነው። ከዛ ውጭ ግን እከሌ መታለች እከሌ አልመጣችም የምትሉ ሰዎች አትክፈቱ ጭራሽ ቪዲዮን ማለት ነው። እና እንደዛ ነው የምላችሁ። በእውነት በጣም ነው የሚያሳዝነው። ትናንትና እንዲያውም ምንድን ነው የሰማሁት፣ ካልመጡላችሁ ለምን ትዞራላችሁ ትላለች ማለት ነው። Live ላይ ቁጭ ብላ መብርሃንን ሰው እንዴት ለሰው ተንኮል ያስተምራል? በእውነት መልካም ነገር ብታስተምሪ ምን አለበት? ተንኮል ከማስተማር ማለት ነው። እውነት ካልመጡላችሁ አትዙሩ፣ ካልመጡላችሁ ያልመጡላችሁ ቤት አትሄዱ። አንዳንዶችማ በመዝገብ መያዝም ጀምረዋል፣ በወረቀት እየጻፉ ማን መጣ ማን ቀረ እያላችሁ በጣም ታሳፍራላችሁ። በእውነት በጣም ያሳዝናል። ግን ያለንበትን ብናውቅ አንዳንዴ የአንዳንዳችን ማዳም ጥሩ ሊሆኑ ይችላሉ። የአንዳንዶቻችን ማዳም ደግሞ ስልክ መያዝ የማይፈቅዱ ይሆናሉ እና በዛ መልኩ ተገንዝበን የነዛን የሰዎች ቪዲዮ ግን መጡ አልመጡ ብላችሁ ሳይሆን 5 ደቂቃ 5 ደቂቃ ማንም አይገልም። በቃ 5 ደቂቃ ብታዩ ሲመቻቸው ደግሞ መምጣታቸው አይቀርም። ሲሞላላቸው ወይ በ comment መምጣታቸው አይቀርም። ግን እናንተ ምንድን ነው የምትሉት? ይሄ በዚህ ሰዓት፣ ለዛውም በዚህ ሰዓት፣ ዓለም በተናወጠችበት ሰዓት፣ ዓለም በምታስጠላበት ሰዓት፣ በዚህ ሰዓት ሰው ተንኮል ያስተምራል ቁጭ ብሎ live ላይ። ማርያምን በጣም ነው የተናደድኩት፣ በጣም ነው የገረመኝ። እና ምንድን ነው የምትለው ልጅቷ? ካልሄዱ ካልመጡላችሁ ቤታችሁ ለምን ትመጣላችሁ? ለምን ትሄዳላችሁ እነሱ ቤት? እናንተ ለምን like ታረጋላችሁ? ለምን የእነሱን ቪዲዮ ታጫውታላችሁ? ለሚመጣላችሁ ቤታችሁ ለሚመጣ ሰው ሂዱ፣ ቤታችሁ ለሚዘይራችሁ ሰው ዘይሩ ትላለች ማለት ነው። እግዚአብሔር ልቦና ይስጥሽ። እኔ ምንም አላልኩም፣ ልጽፍ አልኩኝና በቃ ሴትዮም ስላለች አንደኛ ኩሽናም ስለነበርኩ አልተመቸኝም። በቃ የራስሽ ጉዳይ፣ ከዚህ በላይ ከሰማሁ እናደዳለሁ ብዬ ትቼ ወጣሁ። ምንም አልጻፍኩም ማለት ነው። እና እንደዚህ የምትመክሩ ሰዎች እግዚአብሔር ልቦና ይስጣችሁ ነው የምለው። ምክንያቱም ዓለም በቀጠነችበት ሰዓት ሰው እንዴት ተንኮል ያስተምራል? በዚህ ሰዓት መልካም ነገር አድርጉ። በቃ መጡም አልመጡም እናንተ ግዴታችሁን ተወጡ ብለሽ እንኳን የምታስተምሪ ጥሩ ነው። የማይመቻቸው ብዙ ልጆች አሉ። በማይመቸው ውስጥ ሆነው የሚኖሩ ብዙ ልጆች አሉ። እኔ አሁን በፊት ከፊሌ ቤት ስኖር የአንድ ሰው ቤት አይቀረኝም ነበር። እንደ አሞራ ነበር ስዞር የምውለው። ያው በፊት የምታውቁኝ ታውቃላችሁ፣ በብዛት ወደ ሀገራቸው ገብተዋል እንጂ አሁን ላይ ደግሞ ከዛ ወጥቼ ከአንዱ ቤት አንዱ ቤት እያልኩ ስለምሰራ ያው የማዳሞቹ እንትን ከባድ ነው እና ሁላችሁም ጋር ላልደርስ እችላለሁ። ግን ብዙ መልካም ልጆች ቪዲዮን ከፍታችሁ በ comment የምታበረታቱኝ አላችሁ። ለእናንተ በጣም ትልቅ ክብር አለኝ ማለት ነው። ለማንኛውም አሁን ወደ ድራማው ልሂድ ማለት ነው እና ድራማው እንግዲህ ጫፍ ጫፉ ነው የምነግራችሁ። እናንተ እየገባችሁ ሙሉውን ተከታተሉት ማለት ነው። እንግዲህ መሲና ቤቲ በኪራ ያው ተያይዘው እየተጣሉ ነው። ጽናት ደግሞ የቤት ሰራተኛ ናት። እንግዲህ ሰክሮ ኪራ ሰክሮ መጥቶ ያው ደፍሯታል። ግን ያንን ሁላ ችላ መሄጃ ስለሌላት ብቻ ከቤቱ ተቀምጣለች ማለት ነው። ሆኖም ግን በጣም ትወደዋለች፣ እሱም ይወዳታል። ግን እወድሻለሁ ወይም እወድሃለሁ ለመባባል የሆነ ነገር መሀላቸውን ይዟቸዋል ማለት ነው። እና እንግዲህ መሲ ተብዬዋ ያው እንዴት እኔን አይወደኝም በሚል የተነሳ ራሷን ለማጥፋት ያኔ ሀሳብ ለመስረቅ ነው እንጂ ራሷን ለማጥፋት አይደለም። ራሷን በጣም ነው የምትወደው አውቃ ነው። እና ተሰቅላ ምናምን ልንትን ልትል ሲል ኪራ ደርሶ ምን እያረግሽ ነው ምናምን ብሎ ገመዱን አስለቅቋታል። እንግዲህ ገመድ ሳይሆን ቲሸርት ነገር አንጠልጥላ ነው።
እና ያው አሁን ደግሞ ምንድን ነው የሆነው? ክፍሏ ሆና እያወራች ነበረ ከጓደኛዋ ጋር፣ ያው ስለ ኪራ ወሬ እያወራች፣ ኪራን አጥምዳ ስለሆነ የመጣችው ስለ ኪራ እያወራች ነበር ከጓደኛዋ ጋር። ኪራ ሲመጣ ስልኩን ዘጋች። ሚስጥርሽን እንዳልሰማ ነው ወይ መዘጊው ብሎ ሲላት ኪራ አይ በእኔ እናንተ ባህል ምንም አይነት ሚስጥር የለንም ምናምን ብለዋለች ማለት ነው። እና እንደዛ ካለችው በኋላ በቃ ወደ ውጪ እንውጣ፣ እዚህ ቤት ታፍነን እኮ ልንሞት ነው ምናምን አላት። እንግዲህ ተያይዘው ወደ ውጭ ወጥተዋል ማለት ነው። ሌላው እንግዲህ መሲ ማናት ቤቲ ማን ነው ይሄ ናሆምና ምሩ ወደ ውጭ ወጥተው ነበር። እነሱም ወደ ቤት ገብተዋል። ወደ ቤት ገብተው እንግዲህ በጣም አሪፍ ነበር ወይ እንዴት ነው ምናምን እያለ እየጠየቃት ነበር። እሷም አሪፍ እንደሆነ እየነገረችው ነበር። በመሀል ግን ቅድም ቆሞ የሚያወራሽ ወንድ ልጅ ማን ነው እያላት ነበረ። ቀንቶ ነው ማለት ነው። እሱ ደግሞ የእሱ እንድትሆን ስለሚፈልግ ነው። እንግዲህ እመቴ ቤቲ መታ ደግሞ ያው ጽናትን በጣም እየጨቀጨቀቻት ነበረ። እኔን ሳይሆን መፍራት ያለብሽ መሲን ነው። እሱ ስለማይወድሽ ለምንድን ነው ሙጥኝ የምትይበት? እሱ አንቺን አይወድሽም። አይ ካልሽ ደግሞ ሂጂና መሲን ተጋፈጫት፣ እኔ የለሁበትም እያለች እየነገረቻት ምናምን ነገር እና ነበረ። እንደዛ እንደዛ እያለ ድራማው ይቀጥላል። ሌላው እንግዲህ አሁንም መሲና ማናት ቤቲ ሁለቱ ተያይዘዋል ማለት ነው። እኔ እንዳንቺ የማይወደኝን ሴት እንዲወደኝ አላስገድድም፣ ካልፈለገኝ ትቼው ነው የምሄደው። አንቺ ግን በጣም ውርደታም ነሽ ምናምን እያለች በጣም እየተሳደበቻት ነበረ። እና የሆነ ስልክ ስታወራ ሰምታት ነበር መሰለኝ መሲ ቤቲ ያንን ስልክ ያወራችውን ስትነግራት እሳት ለብሳ እንግዲህ ወደ ተነስታ ከክፍሏ ከሳሎን ተነስታ ወደ ክፍል ሄዳለች ማለት ነው። እንደዛ እንደዛ እያለ ድራማ ይቀጥላል። ከዛ ማናት ምሩ መታ ምንድን ነው ቤቱን እኮ የጦርነት ሜዳ አደረጋችሁት ምናምን አለቻት። ከዛ ይችም አንቺም ዝም በይ፣ አንቺም ዝም በይ፣ አንቱም ዝም በይ፣ አንቺም ዝም በይ እያሉ ሁለቱም ምንም አልተሳካላቸውም። ቤቲ ዝም በይ ስትላት ቤቲ ዝም በይ አንቺ ከኔ ጋር መነጋገር የለብሽም ዝም በይ አለቻት። ከዛ ይችን ደግሞ ሶሲም ስትላት ሶሲም ዝም በይ ከሁለታችሁም ጋር መቀመጤ እኔ ምን ይሄ ቤት እንደውም እዛ ሀገር የሰራተኛ ምንድን ነው ያህል መጋዘን ነው ያለችው በእናታችሁ ብላ ተነስታ ሄደች ማለት ነው። ግን እንግዲህ እየገባችሁት እኔ ትንሽ ትንሽ ነው የምነግራችሁ ማለት ነው። እናንተ እየገባችሁ ድራማውን እዩት። እንግዲህ በዛ የተነሳ ያው ናሆምም ማን ነው ኪራም ተናግሯ ስለነበረ ወጥታ ሲጋራዋን ማጨስ ጀመረች። ሲጋራዋን እያጨሰች እያለ ኪራ መጥቶ ሲጋራዋን አስጣላት። ከዛም ማንም አይወደኝም ከቤተሰቦች ጀምሮ ምናምን አለች። ከዛ በኋላ እኔ ወድሻለሁ ነው ያለው እያለ ቤቲ ከኋላ ሰማችሁ ማለት ነው። ቤቲም ከኋላ ከሰማችሁ በኋላ ከፊት ለፊቱ ስትዞር ደንግጦ መሲ ለቀቃት ማለት ነው። ከዛም ነይ ላስረዳሽ እያለ ተዋት ሲበርድላት ትመለሳለች ብላ መሲ ስትለው በቃ እሺ ነይ ብሎ ተያይዘው ወደ ቤታቸው እየሄዱ እያለ እንግዲህ የኔ ምስኪን ማናት ጽናት ማለት ነው ከኩሽናዋ ቁጭ ብላ ነበረ። ከዛ በኋላ ምሩ መጣች። ምሩ ምን ሆነሽ ነው ስትላት ኪራ መቶኝ ነው ምናምን አለች። እና ያው ቀልዷን እንግዲህ እየቀላለደች እያለ ከምሩ ጋር እያወራች ምሳውንም እንግዲህ ምሳ ወስዳለሁ ብዬ መጥቼ ምሳዬንም ጠግቤ ያለሁና አንቺ የምትገርሚ ሰው ነሽ በመምሽም ውስጥ ትቀልጃለሽ ብላት እንግዲህ እንደዚህ እንደዚህ እያልኩ ካልቀለድኩኝ ሲጠራቀም እንደባለፈው በእንባ ነው ማስወጣው አለቻት። እንደዛ ከሆነስ ብትቀልድ ይሻልሻል ምናምን ብላት ያው ማነው ስሟም ጥላት ሄዳለች ማለት ነው። እና ብቻ እንደዛ እንደዛ እያለ ይቀጥላል። ከዛ እመቴ ማናት ቤቲ ትመጣለች ማለት ነው። እመቴ ቤቲ ከመጣች በኋላ ግን ቤቲ ምንድነው ያደረገቻት? እመቴ ቤቲ ቀጥ በይ ከዚህ ውጪ የቢላ ሳይወረወርብሽ ስትላት ጥላ ቤቱን ወጥታለች ማለት ነው። እሱም ወደ ሳሎን ሄደች። ከዛም እንግዲህ መሲና ኪራ ተያይዘው ወደ ውጭ ወጥተው ነበር። በዛ መሀል እያለ እንግዲህ ቀኑን መሸ። ምሩና ጽናት ቁጭ ብለው እየጠበቋቸው ነበር፣ አልመጡም። እንግዲህ ኪራ እኮ አልመጣም እስካሁን ቀኑ መሽቷል እያለቻት እያለ ጽናት ለምሩ እነሱም በራቸውን ከፍተው ገቡ። ሰክሯል፣ እሱ ሰክሯል፣ እሷ ግን አልሰከረችም። እና ና ክፍል ላስገባህ ብላ ብድግ ብላ ኪራን ስትይዘው አንቺ ማን ስለሆንሽ ነው ብላ ገፈተረቻት ማለት ነው። ማናት መሲ ጽናትን ገፈተረቻት። ከዛም እመቴ መሲ ወደ ክፍል ይዛው ገብታለች። በሩንም ዘግተዋለች እንግዲህ። እና በዛ መሀል ጽናት በጣም ተጨንቃለች። ምክንያቱም ሰክሮ ስለሆነ እሷን የደፈራት እሷንም ደፍሯት ሌላ ነገር ውስጥ ይገባል ብላ በጣም ተጨንቃለች ማለት ነው። አንደኛም ስለምትወደውም በጣም የመጀመሪያውም ስለሆነ በጣም ጨንቋታል። እና እሷ እየተጨነቀች እያለ እባክሽ ዝም በይው ነይ እሱ የሚያደርገውን ያውቃል ሕፃን ልጅ አይደለም ብላ እያለቻት ነው ምሩ። እሷ ግን ምንም ተጨንቃለች ማለት ነው። እንግዲህ እመቴ መሲም ብዙ አልፍተህ ነበረ በመጨረሻም ግን አግኝቻለሁ ብላ አልጋ ላይ ዘርረዋለች። በሩንም ቆልፋለች ማለት ነው። እውነት እንደተባለው ኪራይ ይሳሳት ይሆን ወይስ አላቅም። ፈጣሪ ይወቀው። እንግዲህ እሱን ድራማው ሲቀጥል አብረን እናየዋለን። በተረፈ like፣ share እያደረጋችሁ አበረታቱኝ። Bye bye።